ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። አራቱ የመሳይ መኮንን የስንብት ምክንያቶች። ይህ ጽሑፍ ጋዜጠኛ መሳይ መኮንን በማህበራዊ ትስስር ገጹ ያሰፈረው ነው። ከባድ ውሳኔ ነው። በሕይወት ዘመኔ እንዲህ አይነት የነፍስ ትንቅንቅ የሚጠይቅ ውሳኔ ላይ የደረስኩበት አጋጣሚ የለም። ወደፊትም ይኖራል የሚል እምነት የለኝም። አሁን ግን ከባዱን ውሳኔ ወስኛለሁ። ከዚያ በፊት ከራሴ ጋር ዝግ ስብሰባ በተደጋጋሚ አድርጌያለሁ። ከነፍሴ ጋር ተሟግቻለሁ። የሚቀርቡኝን ወዳጆቼን አማክሬያለሁ። በመጨረሻም መሆን ይኖርበታል ያልኩትን አድርጌያለሁ። ምርጫ የለኝም። አዎን፣ ማይክና ብዕር ሰቅያለሁ። ከእንግዲህ በየትኛውም የሚዲያ መድረክ ላይ አልገኝም። ከምሰራበት ኢኤምኤስ መልቀቄን የማሳውቀው በከባድ ሐዘን ነው። ብዙ ምክንያቶች ቢኖሩኝም የቤተሰቤ ጉዳይ ግን ዋነኛው መሆኑን መግለጽ እፈልጋለሁ። ከአራቱ የስንብት ምክንያቶቼ ሶስቱ ከኔና ከቤተሰቤ ጋር የተያያዙ ናቸው። ባለፉት 16 ዓመታት ከአገር ቤት አንስቶ በኢትዮጵያ የፖለቲካ ትግል ውስጥ አብራችሁኝ የነበራችሁ፣ በዚህም በዚያም ጩኸት ስንጋራ በጋራ የነበርን ሁሉ ከልብ አመሰግናችኋለሁ። በርቱ ባልደረቦቼ። በኢኤምኤስ በጋራ የጀመርነውን ራዕይ ከዳር እንደምታደርሱት ቅንጣት ታህል አልጠራጠርም። አብሬያችሁ እስከ ደሴቲቱ ባለመዝለቄ አዝናለሁ። የተጀመረው መንገድ አባጣ ጎርባጣ ቢበዛውም በኢትዮጵያዊ ጽናት እንደምትሻገሩት እተማመንባችኋለሁ። አንድ ቀን ዳግም እቀላቀላችሁ ይሆናል። ለጊዜው ግን ሩጫዬን አቁሜያለሁ። እናንተ ግን ጠንክሩ፣ ግፉበት። ኢትዮጵያ ከእናንተ ብዙ ትጠብቃለችና። ለሁሉም ኢትዮጵያን ፈጣሪ ይጠብቅልን፣ ከመጣባት ክፉ አደጋ ይታደጋት ዘንድ ጸሎትን ይቀጥላለሁ። በጥሞና ጊዜም ስለ ኢትዮጵያ ማሰቤን አላቋረጥም። ሀገሬ ልቤ ውስጥ ናትና ሁሌም የትም አስባታለሁ። በተረፈ ሁላችሁንም አመሰግናለሁ። በመጨረሻም ኢትዮጵያ ታሸንፋለች። ቸር ሰንብቱ። ጋዜጠኛ መሳይ መኮንን በማህበራዊ ትስስር ገጹ ያሰፈረው የስንብት መልእክት ከፍ ሲል ያስደመጥናችሁ ነበር። ጋዜጠኛው ከአንድ ቀን በፊት ተወዳጁ ድምፃዊ ቴዲ አፍሮ እያመመው መጣ ቁጥር 2 ናእት በሚል ርዕስ የለቀቀውን ነጠላ ዜማ ተከትሎ አስፍሮት የነበረውን መልእክት እንደሚከተለው እናንብብላችሁ። ጥበብ በቴዲ አፍሮ ቤት አድርባይ አይደለችም። እውነትን ትናገራለች፣ ፍትህን ትሰብካለች፣ ነጻነትን ታዜማለች። ስለ ቴዲ የጥበብ ተአምራዊ ብቃት ለመግለጽ አቅም ያለው ቃል አላገኘውም። ትላንትም በዜማዎች ኢትዮጵያን አየናት፣ ዛሬም በልዩ ስጦታ ስለ ሀገራችን ስለ ወገኖቻችን አልቅሰህ አስለቀስከን። ነገም በአንተ የጥበብ ምናብ ውስጥ ታላቋን ኢትዮጵያ እናያታለን። አንተ ትለያለህ። እነኚህን ስንኞች ያፈለቀው አእምሮህን እንዴት አለማድነቅ ይቻላል? ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል ዛሬም በልፍ አላፍ ሬሳ የተረገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል እውነት። እያመመው መጣ ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው። ከሀገርም ይሰፋል ያ የፍቅር ገዳም መጠሪያው ሰው እንጂ ዘር አይደለም አዳም። በእውነቱ ቴዲ ያለቀስኩ ደግሞም ልቤን ተስፋ ሞላት፣ እድሜ ይስጥህ ሲል ነበር ጋዜጠኛ መሳይ መኮንን ይፋዊ የሙያ ስንብቱን ከማድረጉ አንድ ቀን በፊት በተለቀቀው የቴዲ አፍሮ ነጠላ ዜማ ላይ አስተያየቱን አስፍሮ የነበረው። ይህንን የጋዜጠኛ መሳይ መኮንን በይፋ ማይክና ብዕር ሰቅያለሁ ማለትን ተከትሎ አስተያየታቸውን የሰጡ የሙያ ባልደረቦቹ ሀዘናቸውን ገልጸዋል። ከእነኚህም መካከል ጋዜጠኛ ነብዩ ሲራክ መልካም ረፍት ወዳጄ ጋዜጠኛ መሳይ መኮንን፣ ብርቱ የሙያ አጋሬና ወንድሜ ጋዜጠኛ መሳይ መኮንን፣ በመረጃ ቅበላው መድረክ ባሳለፍኩባቸው ተከታታይ 30 ዓመታት በተደጋጋሚ ጊዜያት ተስፋ ቆርጬ ከመድረክ ገለል ያልኩባቸው ጊዜያት እንደነበሩ አስታውሳለሁ። አንተም ከመድረኩ የተገለልክበት የግል ምክንያትህን የማከብረው ነው። በግል የማውቅህ መሳይ የሀገርህ ጉዳይ አያስችልህምና ዳግም ስለ ሀገርህ ስትል ትመለስ ዘንድ ምኞቴ ነው። እስካሁን ለሰጠህን ግልጋሎት በእጅጉ አመሰግንሃለሁ። መልካም ረፍት ብርቱ ወዳጄ ጋዜጠኛ መሳይ መኮንን ሲል አስተያየቱን አስፍሯል። ሌላኛው የማህበራዊ ሚዲያ አንቂ ናትናኤል መኮንን ደግሞ እንዲህ ሲል አስተያየቱን አስፍሯል። አንተን የመሰለ ኢትዮጵያዊ ትንታግ ድምፀ ነጎድጓድ ጋዜጠኛና ፖለቲካ ተንታኝ በአሁኑ ጊዜ ከሚዲያ ላይ ማጣት እጅግ ከባድ ቢሆንም ያለውን ጉዳዮችና ምክንያቶችን አውርተን እናውቃለንና ውሳኔን በሚገባ አከብራለሁ። በሚዲያ ላይ በተለይም ደግሞ ከኔ ጋር እንደ ታናሽና ታላቅ ወንድም ጓደኝነት ወይም እጅግ ጥብቅ ቀረቤታ በሀገር ጉዳይ በሚዲያ ዙሪያ ካለን ቀረቤታ አኳያ በነበረን ግላዊ ጉዳዮችና ምክክሮች በቀን 3ና 4 ጊዜ መደዋወሎችና መነጋገሮች ከፖለቲካ ውጭ ስለነበሩን ሳቅና ጨዋታ፣ ቤተሰባዊ ጉዳዮች፣ ደስታዎች ሁሉ ፊቴ ድቅን ይላልና ሁሌም አከብርሃለሁ። ሕይወት በሌላ መንገድ እንደሚቀጥል ሁሉ ከፖለቲካ ውጭ ወዳጅነታችን፣ ወንድማዊነታችን እንደ ከዚህ ቀደም ይቀጥላል። በምክንያቶችና ውሳኔ ዙሪያ ያሳመነኝና የተባባልነውን ያወራንበት ሀሳብና ጉዳይም በሙሉ ፈጣሪ ያሳካልህ። ጉብዝናና ጥረትህን ስለማውቅ እንደሚሳካልህም ምንም ጥርጥር የለኝም ሲል መልእክቱን አስፍሯል።